የተከበራችሁ ተመልካቾቻችንና አድማጮቻችን ተመልሰን መጥተናል። ስለ የቁጣ መፍትሄ እየተነጋገርን ነበር ያለ ነው። ቁጣን በምን ማሐከም ይቻላል እያለ ነው። አንደኛው ማሐከሚያ አላህን መዝከር ነው። ልክ እንደተቆጣን አላህን መዝከር። ሁለተኛው ቁጣን ስለመተው የተነገሩትን አጅሮች የተነገሩትን ሐዲሶች ማስታወስ ነው። የተነገሩትን ሚንዲያዎች ማሰብ ነው። አጅር ለማግኘት ስንል ቁጣችንን እንተዋለን ማለት ነው። ሶስተኛው አላህ ነፍሳችንን ማስፈራራት አለብን። አላህ ይቀጣሻል ብለን ነፍሳችንን ማስፈራራት አለብን ማለት ነው። ቁድረቱላሂ ተዓላ አዕዘም ሚን ቁድረቲ ዐላ ሀዘል ኢንሳን። ከተቆጣን ሰውየውን እንበቀል አይደለም የምንለው። እኔ ሰውየውን የተቆጣሁበትን ሰውዬ ከምበቀለው የበለጠ የአላህ ቅጣት ከባድ ነው ብለን ይሄን ማሰብ አለብን። ለነፍሳችን ይሄን ልንነግራት ይገባል። እኔ ተቆጥቼ ሰውየውን ከማጠቃው የበለጠ ከምበቀለው የበለጠ የአላህ ቅጣት በእኔ ላይ ከባድ ነው ብለን ይሄንን ለነፍሳችን ልንነግራት ይገባል ማለት ነው። ፈለው አምضይቱ ፊህ ገضቢ ለም አመን አን ዩምዲ አላሁ ዐዘ ወጀል ገضበህ። እኔ ይሄን ቁጣዬን ብፈጽምበት በዚህ ሰውዬ ላይ ብበቀለው አላህም ሱብሓነሁ ወተዓላ የውም ቂያማ ቀን እኔን ይቀጣኛል። የአላህ ቁድራ መቼም ሰውየው አቅም አለኝ ሲል ነው ሰዎችን እበቀላለሁ የሚለው። የአላህ አቅም የአላህ ኃይል ከኔ በላይ ነው፣ የቂያማ ቀን ይቀጣኛል ብለን ለነፍሳችን ከነገርና ስንቆጣ ቁጣችን ይበርዳል፣ ቁጣችን ይጠፋል ማለት ነው። አራተኛው አን ዩሐዚረ ነፍሰሁ ዓቂበተል ዓዳዋ፣ የመጣላትን መጨረሻው ክፉ መጥፎ እንደሆነ ነፍስን ማስጠንቀቅ ያስፈልጋል። ወለንቲቃም መበቀል መጨረሻው ጥሩ አይደለም። አሁን ብበቀለው ብመታው ብደበድበው አሁን ብጣላው መጨረሻው ጥሩ አይደለም ብለን ለነፍሳችን መንገር ነው። ኸልፍያቱ አደጋ ነው። ልትጣላ ትችላለህ። እበቀላለሁ ስትል ወይንም ሊበቀልህ ይችላል፣ እሱ ሊያጠቃህ ይችላል። ወይንም ሰው ደብድበሃል ተብለህ ሰው በድለሃል ተብለህ ልትቀጣ ትችላለህ። እስር ቤት ልትገባ ትችላለህ። መጨረሻውን ማሰብ አለብህ። ከዛ ቀጥለህ ተተበቀልከው በኋላ ተቆጥተህ ተተበቀልከው በኋላ ምን እንደሚመጣብህ ማሰብ አለብህ። ያንንም ከማሰብ ቁጣህን እንድትተው ያደርግሃል ነው። ፈኢነ ሊሳን ላ የኽሉ ሚን መሳኢብ፣ የሰው ልጅ አደጋ አይለቀውም። አሁን ዛሬ እኔ ይሄን ሰውዬ ባጠቃው እና እሱ ቢጠቃ በሌላ ጊዜ እኔም አላህ ሙሲባ አላህ ሊያመጣብኝ ይችላል። የዛን ሰዓት ይሄ ሰውዬ ይደሰታል አለምንም ጥርጥር። ይሄ ደግሞ አላህ Subhanahu Wa Ta'ala ያው ሰዎችን የዱንያ ባህሪ ነው። አንዴ ሙሲባ ያጋጥማል። ስለዚህ እዛ ሙሲባ ሲያጋጥመን ያኛው ሰውዬ ይስቅብናል፣ ይደሰትብናል። ሸማተተል አዲያ የጠላት መደሰት፣ ይሄ ደግሞ ጥሩ አይደለም እና ለነፍሳችን የመበቀልን መጨረሻው ጥሩ እንዳላደለ መንገር ነው ያለብን። አደጋ ያመጣል፣ ሰው ይጠላናል፣ እሱም ይጠላናል። በሌላ ጊዜ አደጋ ሲደርስብን መንገር ብለን ለነፍሳችን ማስጠንቀቅ መንገር አለብን ማለት ነው። ወላ ተዋባ ኢላ አን የኩነ ኻኢፈን ሚን አን የተገየር። አምስተኛው አን የተፈከረ ፊ ቁብሒ ሱረቲሂ ዐንደ ገደብ፣ ሲቆጣ ሰውየው ስዕሉ እንዴት እንደሚያስጠላ ማሰብ አለበት። የተቆጣ ሰው ስዕሉ እንዴት እንደሚያስጠላ ማሰብ አለበት። ወአነሁ ዩሽቢሁ ሒነኢዝን አልከልበ ዳሪ ወሰብዕ ዓዲ፣ ሊዘል ያለ ውሻን ይመስላል። ሊባላ የፈለገን ውሻ ይመስላል። የተቆጣ ሰው ሊዘል የፈለገን አንበሳ ይመስላል፣ አውሬ ይመስላል ማለት ነው። በቃ ሰዎችን ሊባላ የመሰለ ሊባላ ያሰበ ውሻ ቅይር ይላል አይደል? የተቆጣም ሰው ቅይርር ነው የሚለው። ባህሪው ስዕሉ ልውጡጥ ነው የሚለው። አይኑ ቀይ ይሆናል። በቃ አውሬ ይመስላል። አስቀያሚ መሆኑን ከሰውነት ባህሪ እየወጣ መሆኑን ማወቅ አለበት። ወአነሁ አብዓዱ ማ የኩኑ ሙጃነበተን ሊአኽላቂ ልአንቢያ ወልዑለማ አልፉደላ ፊ አኽላቂሂም፣ ከታላላቅ ሰዎች ከነቢያቶች ከዑለማዎች ከሷሌዎች ባህሪ እየወጣ ነው ያለው ይሄ ሰውዬ። ለምን ውሻን እየመሰለ ነው ያለው፣ አውሬን እየመሰለ ነው ያለው። ሰውየው ሲቆጣ ከሰው ባህሪ ለቆ እንስሳ ባህሪ ወይንም አውሬ ባህሪ እየገባ መሆኑን ይህንን ማሰብ አለበት። ስለዚህ የተከበሩ ሰዎች ደግሞ አውሬ ሊመስሉ አይፈልጉም፣ ውሻ ሊመስሉ አይፈልጉም፣ አንበሳ ሊመስሉ አይፈልጉም። ቁጣቸውን ይተዋሉ በዚህ ምክንያት ማለት ነው። እና አንደኛው አምስተኛው ማለት ነው መፍትሄው ለቁጣ ማብረጃ ቁጣን መሐከሚያ፣ እንዴ ስቆጣ እኮ ውሻ መስላለሁ ለምን እንዲህ ይሆናል ብሎ ለነፍሱ መንገር ነው፣ ቁጣውን ይተዋል ማለት ነው። ስድስተኛ أن يعلم أن غضبه إنما كان من شيء جرى على وفق مراد الله تعالى። ይሄ ያስቆጣው ነገር እኮ አላህ ያሻው ነገር ነው ማለት አለበት።
ያስቆጣው ነገር ማንም ያመጣው አይደለም። አላህ Subhanahu Wa Ta'ala የሻው ነገር ነው። በአላህ ፍላጎት የተከሰተ ነው። በሱ ፍላጎት የመጣ አይደለም። በማንም ፍላጎት የመጣ አይደለም። فكيف يكون مراد نفسي أولى من مراد الله تعالى። ለምን አላህ የፈለገው ስለተሳካ እኔ የፈለግኩት አልተሳካም ብለህ ለምን ትቆጣለህ? አላህ የፈለገው ተሳካ አይደል? ያ ያስቆጣህ ነገር በአላህ ፍላጎት የተሳካ ነው። በአላህ ፍላጎት የተፈጸመ ነው። በማንም ፍላጎት አይደለም። ስለዚህ የአላህን ፍላጎት በመቃወም አንተ የራሴ ፍላጎት ይሳካ ነው የምትለው? ይሄን እወቅ። በአላህ ውሳኔ የመጣ ነገር ነው። አላህ የሻው ነገር ነው። አላህ የወሰነው ነገር ነው ማለት አለብህ። ያስቆጣህ ነገር እና ቁጣህን መተው አለብህ ነው። ይሄም አንደኛው ቁጣን ከሚያበርድ አንደኛው መፍትሄ ነው። ለምን ይሄ አላህ Subhanahu Wa Ta'ala የሻው ነገር ነው ማለት ነው። ሰባተኛው أن يتذكر ما يؤول إليه الغضب من الندم ومذمة الانتقام። ጸጸት ያስከትላል። ቁጣ ጸጸት እንደሚያስከትልም ማወቅ አለበት። አዎ ያስከትላል። በኋላ ጸጸት ያመጣል። ቁጣ ጸጸት ያመጣል የሚለውን ነገር ማሰብ አለበት። ይሄን ካሰበ ቁጣው ይበርድለታል ማለት ነው። ስምንተኛው أن يتذكر أن القلوب تنحرف عنه وتحذر القرب منه فيبتعد الخلق عنه። ሲቆጣ ሰውየው ሰዎች ከሱ እንደሚርቁት ማወቅ አለበት። አይቀርቡትም። فيبقى وحيدا فريدا ብቻውን ነው የሚሆነው። ተቆጥቷል። እንደው ሰውየው ቁጣ ያበዛ ከተባለ ራሱ ሰው አይቀርበውም። ለምን? ቁጠኛ ነዋ። እከሌማ ቁጠኛ ነው ከተባለ ሰው አይቀርበውም፣ ብቸኛ ነው የሚሆነው። فإن ذلك جدير بأن يصرف الغضب عنه። ስለዚህ ቁጠኛ ላለመባል፣ ቁጡ ላለመባል ሰውየው ቁጣውን መተው አለበት ነው። እና ሰዎች ቁጡ ይሉኛል ብሎ ማሰብ አለበት። ሰዎች ቁጡ ይሉኛል ብሎ ቁጠኛ ነው ይሉኛል ብሎ ካሰበ ብቸኛ ሆናለሁ ብሎ ካሰበ ቁጣውን ይተዋል ማለት ነው። እና ሌላው መፍትሄው ማለት ነው ስምንተኛው እየቆጠር ነው ባለ ነው ሰዎች ይጠሉኛል ብሎ ማሰብ አለበት። ብቻዬን እሆናለሁ ሰው አይወደኝም ብሎ ማሰብ አለበት ማለት ነው። ዘጠነኛው أن يتحول عن الحال التي كان عليها ካለበት መንቀሳቀስ አለበት። የተቆጣው ሰውዬ ካለበት መንቀሳቀስ አለበት። ቁጭ ብሎ ከሆነ መቀመጥ አለበት። ቁጭ ብሎ ይቅርታ፣ ቁሞ ከሆነ የተቆጣው ቁጭ ማለት አለበት። ቁጭ ብሎ ከሆነ የተቆጣው መተኛት አለበት። وعليه أن يتوضأ ويستنشق بالماء ውዶ ማረግ ውሃ መረጨት ውዶ ማረግም መፍትሄ ነው። ስለሆነም ነቢያችን عليه الصلاة والسلام ምን ይላሉ? ቁሞ ከሆነ ቁጭ በላሉ የተቆጣ ሰው፣ ቁጭ ብሎ ከሆነ ይጋደም ውዱ አያደርግም ብለዋል። ወደፊት እናየዋለን ሐዲሱ። ምክንያቱም የቆመ ሰው ለመበቀል ይነሳሳል። ቁጭ ያለ ሰው ይሻላል። ቁጭ ያለ ሰው ደግሞ ለመበቀል ይነሳሳል። የተኛ ሰው ይሻላል። እና ቁጣው ገፋፍቶት መበቀል ላይ እንዳይወርቅ ቁሞ ከሆነ የተቆጣው ቁጭ በል፣ ቁጭ ብሎ ከሆነ የተቆጣው ይጋደም ነው። ይሄም ትልቁ መፍትሄ ነው ነቢያችን عليه الصلاة والسلام የተናገሩት። ሌላው ውዶ ማድረግም መፍትሄ ነው። የተቆጣ ሰው ውዶ ካደረገ ቁጣው ይበርዳል። ምክንያቱም ነቢያችን ሲናገሩ ቁጣ የሸይጣን ነው ብለዋል። ሸይጣን የተፈጠረው ከእሳት ነው ብለዋል። ውዱ አድርጋችሁ እሳትን አጥፉት ብለው ነቢያችን عليه الصلاة والسلام ተናግረዋል። አስረኛው أن يستعيذ بالله من الشيطان الرجيم أعوذ بالله من الشيطان الرجيم ማለት አለበት። ነቢያችን عليه الصلاة والسلام أعوذ بالله ቢል ይለቀዋል ብለዋል። ይሄም ማለት አለበት። 11ኛው أن يذكر ثواب العفو وحسن الصفح አውፍ የማለትን አጅር ማስታወስ አለበት። የማለፍን የአውፍታን አጅር ማስታወስ አለበት። ይሄን ሰውዬ የተቆጣበትን ሰውዬ አውፉ ብየዋለሁ ካለ ቁጣው ይበርዳል፣ አጅር ለማግኘት ማለት ነው። ስለዚህ የአውፍታን አጅር ማስታወስ አለበት። ከዛ ቁጣው በርዶ አውፍ ይለዋል ማለት ነው። ቁጣው ይበርዳል ማለት ነው። 12ኛው أن يذكر انعطاف القلوب عليه ከቁጣን ከተወ ወይንም ሰዎችን አውፉ ካለ ሰዎች እንደሚወዱ ማሰብ አለበት። ካሰበ ቁጣውን ይተዋል። فيميل النفوس إليه فلا يرى إضاعة ذلك بتنفير الناس منه ሰዎች እንዳይርቁት እኔ ቁጣዬን ከተውኩኝ ያስቆጡኝን ሰዎች አውፉ ካልኩኝ ሰዎች ይወዱኛል የሚለውን ማሰብ አለበት። የዛን ሰዓት ቁጣው ይወገዳል ነው። እነዚህ 12ቶቹ ነጥቦች የቁጣን ለማስወገጃ መፍትሄ ናቸው። በቃ አማራጭ ያሌሉት በጣም ምርጥ መፍትሄዎች ናቸው። እነዚህን መፍትሄዎች ልንጠቀማቸው ይገባል። ለማስታወስ ያህል አንደኛው አላህን መዝከር፣ ሁለተኛው የቁጣን የተው ሰዎችን አጅር ማስታወስ፣ ሶስተኛው የአላህን ቅጣት ለነፍስ መንገር፣ አራተኛው የመጣላትን መጨረሻ ለነፍስ ማስጠንቀቅ፣ አምስተኛ ስዕሉ ሰውየው ፎቶው እንደሚበላሽ አውሬ እንደሚመስል ሲቆጣ ማስታወስ። ስድስተኛ በአላህ ውሳኔ ነው ይሄ ነገር የመጣው ብሎ ማሰብ። ሰባተኛ ቁጣቸውን የተው ሰዎች ምን ያህል አጅር እንዳላቸው ማስታወስ። ስምንተኛ ቀልብ ይጠላኛል፣ ሰዎች ይጠሉኛል ተተቆጣሁ ብሎ ማስታወስ። ዘጠነኛ ካለበት መንቀሳቀስ፣ ቁጭ ብሎ ከሆነ ቁሞ ከሆነ ቁጭ ማለት፣ ቁጭ ብሎ ከሆነ መተኛት። አስረኛ أعوذ بالله من الشيطان الرجيم ማለት። 11ኛ አውፍ ያሉ ሰዎች ምን ያህል አጅር እንዳላቸው አስታውሶ ያስቆጣውን ግለሰብ አውፍ ማለት። 12ኛ ቁጣዬን ከተውኩኝ አውፍ ካልኩኝ ሰዎች ይወዱኛል፣ ሰዎች ይወዱኛል፣ ሰዎች እኔን ይወዱኛል፣ ሰዎች በእኔ ዙሪያ ይቀመጣሉ ብሎ ይሄንን ማሰብ። እኒህ 12ቶቹ ቁጣን ለመሐከም በጣም አስፈላጊዎች ናቸው፣ በጣም አስፈላጊዎች ናቸው ነው። መግቢያችን ላይ እንዳልነው ቁጣ እንግዲህ የሚመሰገን ቁጣ አለ። መካከለኛ ቁጣ መቆጣት ባለበት መቆጣት ነው፣ መቆጣት በሌለበት አለመቆጣት ነው ብለናል። ለምሳሌ አለ አዲያ የአላህ Subhanahu Wa Ta'ala ጠላቶች በሚያረጉን ነገር መቆጣት ትክክለኛ ቁጣ ነው። አላህ Subhanahu Wa Ta'ala እንቱከት ሁሩማቱላህ አላህ ክልክል ያደረገው ነገር ሲፈጸም መቆጣት ጥሩ ቁጣ ነው፣ የተመሰገነ የሆነ ቁጣ ነው። ወዲያ ተበተ ቁርአኑ ዛሊከ ሊሩሱል الكرام في مواضيع አላህ Subhanahu Wa Ta'ala በብዙ አንቀጽ ላይ የነብያቶች ባህሪ ነው ብሎ ይሄን ገልጾታል። ምን አላህ ክልክል ያደረገው ነገር ሲፈጸም መቆጣት የነብያቶች ባህሪ ነው ሲል አላህ በተለያየ አንቀጽ ዘክሮታል። ስለዚህ ይሄ የሚደነቅ ቁጣ ነው፣ አላህ ክልክል ያደረገው ነገር ሲፈጸም መቆጣት ማለት ነው። ነብያችን አለይሂ ሰላቱ ወሰላም እንዴት ነበሩ? ካነ የግضቡ ፊ ባዕዲ አህያኒሂ አንዳንዴ ይቆጡ ነበር ሊላሂ ተዓላ አላህ ብለው፣ ላ ሊነፍሲ ለራሳቸው ብለው አይቆጡም፣ ለአላህ ሲሉ ይቆጡ ነበር። ለአላህ ብሎ መቆጣት ትክክለኛ ቁጣ ነው። የአላህ ጠላቶች በዲን እስላም ላይ በሚያደርጉ ነገር መቆጣት ትክክለኛ ቁጣ ነው። አላህ ክልክል ያደረገው ነገር ሲደፈር መቆጣት ትክክለኛ ቁጣ ነው። የአላህ ቁርአን ቁርአን አይደለም ተብሎ ሲባል መቆጣት ትክክለኛ ቁጣ ነው ማለት ነው። باعتياء غضب محمود ይላል ኢማሙ ገዛሊ ረህመቱላሂ ዐለይሂ። ምን ይላሉ? ይሄ غضب محمود ይሉታል። ይሄ የተፈለገ የሚፈለግ ቁጣ ነው ይላሉ። የተደነቀ የሚመሰገን የሆነ ቁጣ ነው። ለምን ሐራም ሲሰራ ነው የሚቆጣው። ወለህሙ ضبط النفس እንደ هيجان الغضب ቁጣ ሲነሳ መቻል ደግሞ حلم ይባላል። ይሄ ቅድም እንዳልነው በመቆጣት በሌለበት ነገር የሚቆጣ ሰው ጥሩ ስላላደለ መቻል ግን የሙእሚኖች ባህሪ ነው። ቁጣን መቻል የሙእሚኖች ባህሪ ነው። ስለዚህ መቆጣት ጥሩ አይደለም። መቆጣት ጥሩ አይደለም። ዝም ብሎ በትንሽ በትልቁ መቆጣት። የተከበራችሁ ተመልካቾቻችን ስለ ቁጣ የጀመርነው አላበቃም። ኢንሻአላህ በሌላ ጊዜ እንገናኛለን። ለአሁኑ እዚህ ላይ ቆም እናደርጋለን። እስከዛው ደህና ሰንብቱ። አስተውዲዑኩሙላህ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።